ውበታችን ናችሁ። በእውነት የኢትዮጵያ ጀግንነት እንደዚህ ነው። ኢትዮጵያ ከሰሜን ከደቡብ በብሔር በቋንቋ ሳይለያዩ ነው ይህን ድል ያመጡት። በመቀጠል እነሆ የፈለገ ጥበብ ሰንበት ትምህርት ቤት ይዞ የቀረበው የበዓሉን ድባብ የሚገልጽ አድዋ ምን ይመስላል፣ የዚያን ጊዜ የነበሩ የአድዋ ጀግኖች በምን አይነት ሁኔታ ድል እንደነሱ የሚያመለክተውን አሻራ የሚሆነውን ድራማ ይዘው ቀርበዋል።
ጊዮርጊስ ግሩም በመንፈስ ቅዱስ ከመ ጽጌረዳ ንዓ ንዓ ማእከሌነ ዮም በበዓልከ። መንፈስ ቅዱስ ከመ ጽጌረዳ ንዓ ንዓ ማእከሌነ ዮም በበዓልከ ባርከነ ዮም። ቅዱስ ጊዮርጊስ ግሩም በመንፈስ ቅዱስ ንዓ ንዓ ማእከሌነ። ጊዮርጊስ ግሩም በመንፈስ ቅዱስ ከመ ጽጌረዳ ንዓ ንዓ ማእከሌነ ዮም በበዓልከ ባርከነ ዮም። ቅዱስ ጊዮርጊስ ግሩም በመንፈስ ቅዱስ ንዓ ንዓ ማእከሌነ ዮም።
ተፈርታና ተከብራ ስንት ዘመናትን የኖረች የ7000 ዓመታት ታሪክ ባለቤት፣ የሐቀኞች መፍለቂያ፣ የሰላም ወዳዶች ሕዝቦች ባለቤት ሀገር፣ የጭንቅ ቀን መጠጊያ መሸሸጊያ አለን ባይ እናት ሀገር ዛሬ ዛሬ እኔ የበላይሽ ነኝ የሚል ተቀናቃኝ ጠላት መጣባት። ነገር ግን እነዚያ ስቃዩን፣ ውርደቷን፣ ጩኸቷን ከማየት ሞትን የሚመርጡ ልጆቿ ከሞታቸው ፈሶ ተንጠብጥበው አልቆ ቢሆንስ? በስልጣን ሽኩቻ፣ በስልጣን ፍላጎት ፊታቸውን አዞሩባት ቢሆንስ? አንዳንድ የአካባቢ ገዢዎች የንጉሠ ነገሥቱ ስልጣን ለእኔ ይገባኛል በማለት ከግብረ አበሮቹ ጋር አብረው አብረው የውድ ሀገራቸውን ጥሪ ችላ ብለው ቢሆንስ? ለሀገራቸው አንገታቸውን የሚሰጡ እነዚያ ንጹሕ ሕዝቦቿ ሆ ብለው ያልወጡ እንደሆንስ?
እናንተም ቁጭ በሉ፣ ቁጭ በሉ።
ወላድ ወላድ በድባብ ትሂድ ተብሎ የሚተረትባት ሀገር፣ ባለቅኔ ሊቃውንቶቿ በቅኔ በተራቀቁባት ሀገር፣ የስልጣኔ ጮራ ፈንጣቂዎች በረከሱባት ሀገር፣ ባለታሪኳን ኢትዮጵያን ባህሏን፣ ወጓን፣ ሃይማኖቷን የሚቀይር ይህ ነጣቂ ፋሽስት ዓይኑን አጉረጥርጦ በተንሰፈሰፈበት በዚህ በቀውጢው ሰዓት እውነት እውነት ወላድ በድባብ ትሂድ የሚለው ተረት እውነት ተረት ሆኖ ይቅር ይሆን?
ነብር
የኢትዮጵያ ንጉሠ ነገሥት ቤተ መንግስት ታቅባ ተደላድላ ትክክለኛ ቦታዋን አገኘች። የዓለም ጀግና ምኒልክ ጣይቱ በዓለም ታዩ። ያ ሁላ ጊዜ ሲሳሳለት የነበረው የውጫሌ ውል ስምምነት፣ የኢጣሊያ የውል ሰነድ የሚኒልክን አልጋ ያደናቁር ጀመር። ከትዕይንቱ እንመልከት።
ኢትዮጵያ እኮ ባህሏ፣ ወጓ፣ ስሟ እንኳን ሳይቀር ትርጉም አለው።
እውነት ነው። በአምላክ የተመረጠች ጠይም ጥቁር እሳታዊ መልክ ያለን የስልጣኔ ሁሉ መነሻ ፈርቀዳጅ እኛ ኢትዮጵያውያን ነው።
በትክክል አበው ያለ ምክንያት ስም አይሰይሙምና ከጽናቷ፣ ከበረከቷ፣ ከኃያልነቷ ከትውልድ ትውልድ ደርሳ ዛሬም ትኖራለች።
እኛ ውሉ ጠፋ አምጡ ነው ያልነው። የሁለት መንግስታት የውል ሰነድ ትርጉም እንጂ ይህን አሁን የምናቆለባብስበት ጊዜ አይደለም።
አዎን አይደለም። እኛ የጠፋብን የአንቀጽ 17 ትርጉም እንጂ እንደናንተ መቆለጳጰስ አይደለም።
በትክክል ጃንሆይ፣ ውሎን እንዲያጨለመብን ከአንቀጽ 17 ጣሊያንኛ ትርጉሙ የኢትዮጵያ ንጉሠ ነገሥት ከአውሮፓ መንግስታት ጋር ግንኙነት ማድረግ ይቻለዋል ነው የሚል። እንግዲህ አስተውሉልኝ፣ ጥገኝነቱን ነው የሚል። ደግሞ ምን ይላል? የፈረንሳይኛ ትርጉሙ የኢትዮጵያ ንጉሠ ነገሥት ግንኙነቱን ሲያደርግ በጣሊያን በኩል ብቻ ያድርግ። እንግዲህ አስተውሉልኝ፣ ብቻ ይላል። ደግሞ የአማርኛ ትርጉሙ ምን ይላል? የኢትዮጵያ ንጉሠ ነገሥት ጥገኝነቱን በመተግበር ብቻ ያድርግ ይላል።
መድኃኒት አምጡልኝ አልኩኝ እንጂ፣ ለህመሜ መፍትሄ አምጡልኝ አልኩኝ እንጂ ክሰሱልኝ፣ ውቀሱልኝ አላልኩም። ምን ነው አባ ለህመሜ መድኃኒት አላመጡልኝ?
እግዚአብሔር ያሳየው። እግዚአብሔር ያሳየው።
የቆንስላ ስራዬ ለባልደረቦች እንዳስረክብ ወደ ጣሊያን መልሶ ለመሄድ ወስኗል። በዚህ አጋጣሚ የስንብት ደብዳቤ እንዳቀርብ ይፈቀድልኝ ግርማዊ ጃንሆይ።
አይተነው ዘንድ በኋላ መልሱን እንሰጥሃለን ኮንት አንቶኔሊ።
ለምን አሁኑኑ ጥርግ አትልም? ካሰኘ ባልደረቦቼ ካልካቸው ጭምር ነገውኑ መውጣት ትችላለህ። መንገዱን ጨርቅ ያደርግልህ። ነገር ግን ከዚህ ችሎት ንቅንቅ ፍንክች ሳትል ስለ አንቀጽ 17 አሁኑኑ አብራራ።
ኮንት አንቶኔሊ፣ ስራህን ጠንቅቀህ እንደማውቅ ታውቃለህ። አንተን እዚህ ሳይሆን ጀርባህን በጅራት የገሸለጡ ነበር ማናገር። በል ተናገር።
ብትፈቅዱልኝ እኮ እግዚአብሔር ያሳያችሁ የአንቀጽ 17ን ሀሳብ በሌላ አንቀጽ መቀየር ይቻላል። ምናልባት ጥገኝነት ሲፈልግ የጣሊያን መንግስት ውለታ ባለመርሳት።
ባለመርሳት ኢትዮጵያ ውለታን አትረሳም። ውለታ በልም አይደለችም። በውለታ አስራችሁ አንተ ቆንጽላ አንቶኔሊ እህል ላበደረ ጠጠር እንዲሉ ጥሩ ውለታ ከፈልከን እንጂ።
አሁንም ቢሆንም እኮ ስህተቶ ተሻሽሎ ይጻፍ ነው ያልኩ። ይህ ደግሞ ሴት ብድር አያስብልም። የአንቀጽ 17ን የጣሊያን መንግስት በሚፈቅደው መልኩ ማሻሻል ይቻላል።
ምን ተብሎ ይሻሻል? አንተ ምን ተብሎ ይረቀቅ? በል ንገረኝ አንተ ወስላታ።
እግዚአብሔር ያሳየው። አሁንም ቢሆንም እኮ ስህተቶ ተሻሽሎ ይጻፍ ነው ያልኩ። ይህ ደግሞ ሴት ብድር አያስብልም።
ቶክቷካ አዛኝ ቢጤ ቅቤ አንጓች ቶክቷካ ቢጤ ነው።
እንደው ባጭሩ ኢትዮጵያ የጣሊያን ጥገኛ ናት ብለን እናስታውቃለን ብላችሁ አትጽፉም ኮንት አንቶኔሊ?
ይበቃል። ለዛሬ እዚህ ድረስ ይበቃናል።
እኛም የእኛን መልስ እናረቃለን። እናንተም እንደ ፍጥርጥራችሁ የራሳችሁን ጻፉ። በየርዕሶቻችሁ መነሻ ላይ ግን ኢትዮጵያን የሚመለከት ነገር ስታረቁ ኢትዮጵያ ለኢጣሊያን መንግስት ያላትን አንድነቷን፣ ወዳጅነቷን አጥብቃ እንደምትጠብቅ ጠብቁ። በሌላ በኩል የኢትዮጵያ መሬት የሆነው የበለሳ መሬት መወረር በእጅጉ የኢትዮጵያ ንጉሠ ነገሥትን አስመርሮታል። ስለሆነም ወራሪው አካል በአስቸኳይ የያዘውን ቦታ ለቆ እንዲወጣ ለአውሮፓ ሀያላንና ለዓለም ነጻነት ነገሥታት በእናንተ በወዳጆቻችን ምስክርነትና ተንታኝነት መልእክቴን አድርሱ እያለች ኢትዮጵያ ታስታውቃለች። ሁለተኛ፣ የውጫሌን ውል በተመለከተ ያለፈውን 2 ዓመት የቀረውን 3 ዓመት በድምሩ ኢትዮጵያ የውሉን 5 ዓመት እንደማታውቅ ታስታውቃለች። ሶስተኛ።
ቀሪው 3 ዓመት የአንቀጽ 17 ነገር ይረሳል ማለት አይደል? ይሄ እንዴት ይሆናል?
ማለት 3 ዓመት 3 ቀን 3 ደቂቃ እንዳትቆይ ማድረግ ይችላሉ። ሶስተኛ፣ ወዳጃችን የፈረንሳይ መንግስት በቀውጢው ሰዓት ላደረገልን የ16 ዘመን ስጦታ ኢትዮጵያ ባለውለታነቷን ታስታውሳለች። አሁን ሁላችሁም እንደዚህ ብላችሁ ጻፉና ቃሉ አሁን እንደተነጋገርንበት ከሆነ እኛም ማህተምና ፊርማችንን እናስቀምጣለን። ጻፌ ትእዛዝ፣ የተነጋገርነውን ቅጂውን ስጠው።
ጣሊያኖች በአንቀጽ 17 ስም ምክንያት በሞግዚትነት ኢትዮጵያን ለማስተዳደር የሚያስችል በውጫሌ ውል ሰበብ ማግኘታቸው ያበክረናል።
እንገጥማለን፣ እንዋጋለን እንጂ እኛ ኢትዮጵያውያን እጅ አንሰጥም።
ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም። እኛ የቅዱሳን ሀገር አትደፈርም፣ አትረክስም። የቅዱሳኑ ሀገር የሰማዕቱ የቅዱስ ጊዮርጊስ ተራዳኢነት የተሞላች የእመቤታችን የቅድስት ድንግል ማርያም የአስራት ሀገር በነጭ ባንዳ አትረክስም።
አጽመ ጊዮርጊስ፣ ይቅርታህን አትንፈገኝ። ስለ ሀገርና ስለ እኔ ስትል የነገርከኝን እውነተኛ ምክርህን አልሰማም ብዬ የነጭ ሰላቶ ሀገሬን ሊወር ይነሳል።
አጽመ ጊዮርጊስ ቢታሰር ቢፈታ ለሀገሩ የሚገባውን ሰርቶ። ኧረ ለመሆኑ ኢትዮጵያዊ ነኝ የሚለው ዮሴፍ ጣሊያን በተንኮል ገብተው በማታለል ይህን የመሰለ ስራ ሲሰሩ እንዴት ሳያስጠነቅቀን ቀረ? በገፍ የሚቀርብላቸውን የፈረንጅ ምግብ እያላመጡና መልካም ወይን ጠጅ ለመጠጣት ሲሉ ሀገራቸውን አሳልፈው የሚሰጡ ወገኖችን አይማረኝ ብምራችሁ። እርሶ ደካማና ምናምንቴ ኖት? ይሰሙኛል? አፄ ዮሐንስ ከሀገራቸው መሬት አንዲት እፍኝ አፈር እንዳትነካ ሲሉ ከጣሊያንና ከግብጾች ጋር ሲፋለሙና ሲዋጉ ነው የኖሩት። ታዲያ ይህን እንደ አርአያና እንደ ምሳሌ መከተል ሲገባ እርሶ ሀገሮን መሸጥ አሳልፎ መስጠት ነው የሚፈልጉት? ይሄ ከሆነ ፍላጎቱ በታሪክም ምን ተብሎ ይጠቀሳሉ? ይህን አስበውታል?
ይህ ሀገር የኔ እንጂ የሌላ ሀገር መንግስት አይደለም፣ ሊሆንምም አይችልም። እርግጥ ነው ቀደም ሲል በጠየቁት መሰረት የሚፈልጉትን መሬት ወስደው የራሳችን ነው ሲሉ ዝም ያልኩት ሁሉንም ነገር ለእነሱ ሰጥቼ ነው። እነሱ ግን አሁንም ተጨማሪ መሬት እንድሰጣቸው ይፈልጋሉ። የሚያናደኝ ደግሞ በሁሉም አጃጅለው ሊነዱኝ ይፈልጋሉ። እኔ ከአሁን በኋላ ንጉሠ ነገሥት ነኝ። ስለዚህ በማንም እርዳታ የምኖር እንዳልሆንኩ ሊታወቅልኝ ይገባል።
እግዚአብሔር ያሳያችሁ። እግዚአብሔር ያሳያችሁ።
አሁንስ በዛ። ማን ፈቅዶልህ ነው ሰው ብለህ የምትገባው? ይሄ የምኒልክ እንጂ የምኒልክ እልፍኝ እንጂ የጣሊያን ጀልባ መሰለህ እንዴ?
እኔ የምልህ ኮንት አንቶኔሊ፣ ምን ሲያቅለፈለፈ አመጣ?
ይሄ የሰጣችሁኝ መልእክት ነው እያክለፈለፈኝ ያመጣው። እግዚአብሔር ማስታወሻ ላይ ጽፎ ማህተም አኑረዋል።
ትርፉን ነገር ተወውና የመጣህበትን ንገረን። ደግሞ መቼም ብትሆን ኢትዮጵያ በኢጣሊያን ጥገኝነት አትሆን፣ መቼም ብትሆን።
እኔ አማርኛ አላውቅም፣ አማርኛ
አውቃለሁ፣ ተረድቻለሁ ብለህ አይደል የፈረምክበት? ደግሞስ ቢሆን ከአማርኛ ወደ ጣሊያንኛ የተረጎምከው አንተ አይደል እንዴ?
እንግዲያው እኔ ያቀረብኩትን ሀሳብ አላውቅም ካላችሁ ስጡኝና ለመንግስቴ ሄጄ ላስረክብ።
እሰየው እሰየው። እንግዲህ ኮንት አንቶሎኒ አለኔ በቀር በዓለም ውስጥ አዋቂ የለም ትል አልነበረም? ይኸው ይኸው እንዳንተ አይነት ከንቱ የሚወድቅበት ቀን ይመጣል። በል ደህና ሰንብት።
እኔ መንግስት የላከኝ የመንግስት ተወካይ ነኝ እያልኩኝ ነው። ግርማዊ ጃንሆይ።
አንተንና የአንተን ጀሌዎችን አሰናብተናል። በል አሁን ውጣልን።
እንዲያው እንደዛ ከሆነ የሰነዱን ግልባጭ እዚሁ ፊታችሁ ላይ ለመቅደድ እገደዳለሁ፣ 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 እገደዳለሁ።
ለእኔ ለጣይቱ ካልክ እንኳን ወረቀት አንጀትህንም ቅደደው። አንተን ብሎ የትልቅ መንግስት ተወካይ።
እንደዚህ ከሆነ የታላቁ የጣሊያን መንግስት በራሱ ሶስት ዓላማ ያሳካል። የታላቁ የጣሊያን መንግስት ጦርነት አሳውጇል። ከዚህ በኋላ የታላቁ የጣሊያን መንግስት ራሱን ያስከብራል። ከዚህ በኋላ ጦርነት፣ ጦርነት፣ ጦርነት።
ዝም በል! ዙር! ተንበርከክ! ውጣ!
ጦርነት፣ ጦርነት።
ሂድ፣ ሂድ!
ዘጋችሁ ይሄንሽ በምን ራሳችሁ አስተባባሪ ሆናችሁ
መንገዱን ጨርቅ ሂድ! ጦርነቱን የዛሬ ሳምንት አድርገው፣ እኛም የመጣውን እናሳየዋለን። እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የሚያድን እዚህ ሌላ አይምሰልህ። ሂድ! የገዛ ደሙን ገብሮ ለገዛ ሀገሩ መሞት ጌጥ ነው እንጂ ሞት አይደለም። ሂድ! አሁንም ሂድ! አይምሽብህ። የፎከርክበትን በፈለግከው ጊዜ አድርገው። እኛም ከዚህ እንቆያለን። እኔ ሴት ነኝ፣ ጦርነትን አልወድም። ነገር ግን ኢትዮጵያን የጣሊያን ጥገኛ የሚያደርጋትን ውል ከመቀበል ይልቅ ጦርነትን እመርጣለሁ። አዎ፣ ጦርነት ይሻለኛል።
እቴጌ ጣይቱ፣ ራስ ዳርጌና ሌሎች መኳንንቶች ቤተ መንግስቱን ይጠብቁ። ካህናት ታቦተ ጊዮርጊስን ይዘው ካባ ለብሰው ይነሱ። አዋጅ ይታወጅ፣ መለከትም ይነፋ።
እኮ እንዴት ተደርጎ? እኮ እንዴት? እኔ ሀገሬ ኢትዮጵያ የጠላት ጦር ገጥሟት የጊዮርጊስ ታቦት ወጥቶ ከመንበሩ ሲዘምት፣ ባለቤቴ ንጉሠ ነገሥቱ በጠላት ፊት ሲሰለፍ፣ የሀገሬ የኢትዮጵያ ሕዝብ ብዙ መከራና እልቂት በሚያጋጥምበት ወቅት እንደ ወንድ በእልፍኝ እንጂ እንደ ሴት በጓዳ መሆን የማይመከር ነው። ለዚህም ደግሞ አስፈላጊውን የሆነውን ዝግጅት አድርጌ እቀርባለሁ።
መልካም። የሀገሬ ሕዝብ ሆይ፣ እስከ መቀለ ድረስ የዘለቀው የጣሊያን ጦር የያዘውን ቦታ ለቆ እስካልወጣ ድረስ የገዛ መቃብርህን በገዛ ገንዘብ እንድትገዛ የምትገደድበት ጊዜ እንዳይመጣ ለሃይማኖት፣ ለልጅ፣ ለሚስት ስትል በጽናት ተፋለም። ጻፌ ትእዛዝ፣ በአስቸኳይ አዋጅ ነጋሪዎች አስነግርልኝ።
መልኩ ከመልካችን የማይመሳሰል ባህር ከፍሎ እግዚአብሔር የሰጠንን ሀገር ሊቀማን መጥቶ እንዴት ዝም እንላለን? እንዋጋለን እንጂ። ኧረ ለመሆኑ ተራራው፣ ሸለቆ፣ ወንዛ ወንዙ፣ ጨፌው፣ ሜዳው የማን ነው ቢሉ የማን ብሎ ሊመልስ ነው? እንዋጋለን እንጂ እኛ ኢትዮጵያውያን እጅ አንሰጥም። በፈለግነው ጊዜ በጋሮቻችን በተራሮቻችን እንገድባቸዋለን። ማን እንደሆንን ገጥመን እናሳያቸዋለን።
ተናገር ጊዮርጊስ መስክር ስለ አድዋ፣ የደም ሩጫ በደሙ ጽዋ። የአገሬን በልቤ ላጨሰው መጥቻለሁ ላርበደብደው፣ ኮረብታው ጋራው ይደበላለቅ፣ የእመቤቴ ልጅ መሆኔን እወቅ። ተናገር ጊዮርጊስ መስክር ስለ አድዋ፣ የደም ሩጫ በደሙ ጽዋ። ከግብፅ እንደመጣ አውዬ ንገረን ለኢትዮጵያ፣ ለእናት ኢትዮጵያ መጸለይን። አውዬ ንገረን ለእናት ኢትዮጵያ። ክብር ደብረ ሊባኖስ የትልየስ ደብር። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ ግማደ መስቀሉ በግሸን አምባ ተራራው ማያለ። ክርስቶስ ሰምራ የሴቶች አርበኛ፣ ይናገር ቡልጋ ያንቺ መገኛ። ዜና ማርቆስ ደቡብን ዞሮ ቤተክርስቲያን ሰራ ጣዖቱን ሰብሮ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። እምዬ ማርያም አንቺ ልዩ ነሽ፣ ከሁሉም አብልጦ ልጅሽ ወደደሽ፣ አስራት አድርጎ ኢትዮጵያን ሰጠሽ፣ የዓለም ንግሥት ጽዮን ማርያም ነሽ። ዘራፍ አካኪ ዘራፍ። እምቢ በል እምቢ፣ እምቢ በል እምቢ።
እምቢ በል ሀገሬ፣ እምቢ ለኢትዮጵያ፣ እምቢ በል ሀገሬ። ማን ይቀመጣል ታዲያ ሲነሳ? ልብ ማለት ነው ልክ እንደ አንበሳ። አባሮ ገዳይ ከውሃው ዳር እያወረደ ደም እንደ ማር። የኮሶ ቅጠል የለውም ለምለም። ጠላት ካልሞተ ሰው መሆን የለም። ግባ በስተቀር ውጣ በስተቀር ዘሎ መፎከር ጀግና ታገኝ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዙሪያችን ሰፍሯል የአድዋ ድል ዛሬም ናፍቀን። ኢትዮጵያ ጎበዝ ቅዱስ ጊዮርጊስ ፈጥነህ ቶሎ ና በፈረስ ጠላት ሰልጥኖ። ዙሪያችን ሰፍሯል የአድዋውን ድል ዛሬም ናፍቀናል። ቅጥሯ ሲደፈር የሀገራችን ድረስ ጊዮርጊስ ትምክህታችን፣ ጽላት ይውጣ ከመቅደስህ ከእኛ ጋር ይዝመት ቅዱስ ስምህ። የኢትዮጵያ ጎበዝ ቅዱስ ጊዮርጊስ ፈጥነህ ቶሎ ና በፈረስ ጠላት ሰልጥኖ። ዙሪያችን ሰፍሯል የአድዋውን ድል ዛሬም ናፍቀናል። የኢትዮጵያ ጎበዝ ቅዱስ ጊዮርጊስ ፈጥነህ ቶሎ ና በፈረስ ጠላት ሰልጥኖ። ዙሪያችን ሰፍሯል